ጤነኛ ሀገር ቢሆን ኖሮ ወይ ጸበል ወይ የአእምሮ ሕክምና ሆስፒታል መግባት የነበረበት ሰው ነው። ይህ ሰውዬ እሱ እናቱ በ7 ዓመቱ ነገረችኝ የሚለው ነግራው ይሁን አይሁን ነግረውት ይሁን አይሁን አላውቅም፣ ግን ህልም የሚያደናቅፈው ሌላ ሰው መስሎ አይታየውም። ህወሓት ማለት ነው የትግራይ ህዝብ ነው የሚያደናቅፈው። በአካል የነገረንን ነው የምነግርሽ።
ስድብ ጦር ሆኖ የሚገል ቢሆን ኖሮ ጠቅላይ ሚኒስትር ዶክተር አብይ አህመድን የሚገላቸው የአቶ ጌታቸው ረዳ ስድብ ነበር ይላሉ የሚያውቋቸው። በአማርኛ፣ በትግርኛ ሲያሻቸው በእንግሊዝኛ የስድብ ማዕበል እንደ ክረምት ዝናብ እያዘንቡባቸው እንደነበር የሚታወስ ነው። ጠቅላይ ሚኒስትሩ በበኩላቸው ጁንታ፣ የቀን ጅቦች በሚል የደቦ ስድብ ከድሮን ጋር ቀላቅለው ይልኩላቸው እንደነበር የሚነገር ነው። ጌታቸው ረዳና ጠቅላይ ሚኒስትር አብይ አህመድ እንኳን በአንድ ማዕድ ሊቆርሱ ይቅርና፣ እንኳን በአንድ ዋንጫ ሊጠጡ፣ እንኳን ጎን ለጎን ሊቀመጡ ይቅርና በአይነ ስጋ ይተያያሉ ብሎ ያሰበና የጠረጠረ ኢትዮጵያዊም አልነበርም። ነገር ግን ሆኗል። ሁለቱም በአንድ ማዕድ ቀርበው በጋራ በልተዋል፣ በጋራ ጠጥተዋል፣ የጋራ ስልጣን ተጋርተዋል። የሆነው ሆኖ ያ ሁሉ አለፈና ነገር ሁሉ ተቀይሮ ዛሬ ላይ ጌታቸው ልዩ እንክብካቤ እየተደረገለት ከስልጣን ላይ ስልጣን እየተደራረበለት ነው ይላሉ። ከ2 ዓመት ደም አፋሳሽ ጦርነት በኋላ በህወሓት አመራሮች የተገፉት አቶ ጌታቸው የኋላ ኋላ ማረፊያቸውን በአብይ አህመድ ክንድ ላይ ነበር ያደረጉት። እሳቸውም በእርግጥ አላፈሩም። የምስራቅ አፍሪካ ጉዳዮች አማካሪ ሚኒስትር ሆነው ተሹሞ ነበር። ሹመቱ ይገባቸዋል አይገባቸውም የሚለው ውዝግብ እንዳለ ሆኖ የብዙ ሰው ደም በእጃቸው ላይ እንዳለ የሚነገርላቸው ሰው ዛሬም ለሌላ ሹመት እንደታጩ መረጃዎች እየወጡ ናቸው። አቶ ጌታቸው ረዳ ካላቸው እውቀትና ልምድ አንጻር ለገሰ ቱሉን ቦታ ለክተው ቢሰሩ በተለይ ከኤርትራ ጋር ለታሰበው ጦርነት አዋጭ ናቸው የሚሉ እንዳሉ ሁሉ ከአማራ ጋር ገና የምናወራርደው ሂሳብ አለን ያሉት ንግግራቸው ሳይደርቅ ኢትዮጵያን ያቀለሉበትና የተሳደቡበት አንደበታቸው ሳይሟሽሽ እንዴት ወደ ስልጣን ይመጣሉ የሚሉም አይታጡም። አቶ ጌታቸው ሹመት ቢሰጣቸው በተለይ ከኤርትራ ጋር ወደ ጦርነት መግባታችን የማይቀር ከሆነ የኮሚኒኬሽን ጽሕፈት ቤትን ለመምራት ከአቶ ጌታቸው የተሻለ ሰው ማግኘትም የሚያዳግት ነው ይላሉ በቅርብ የሚያውቋቸው። አቶ ጌታቸው በእውቀት ጉድለት ባይገኝባቸውም አማርኛን፣ ትግርኛን፣ እንግሊዝኛን አቀላጥፎ ከመናገራቸውን ባሻገር በዲፕሎማሲው ረገድ ያላቸው ተቀባይነት ይበል የሚያሰኝ ነው። ማርሽ እየቀያየሩ በመድረኩ ባህሪ መናገር ይችሉበታል። ተናግረው ማሳመንም እየተካኑበት ነው። በትግራይ የጦርነት ጊዜ ከፌዴራል መንግስቱ ይልቅ የህወሓት ሰዎች የዲፕሎማሲ የበላይነት ነበራቸው። በዚህ ውስጥ የአቶ ጌታቸው ድርሻ ሁሉንም ባይሆን እንኳን ብዙውን የሚወስድ ነው። እናም በተለይ ከኤርትራ ጋር ወደ ጦርነት መግባታችን የማይቀር ከሆነ የኮሚኒኬሽን ጽሕፈት ቤትን ለመምራት አቶ ጌታቸው የተሻሉ የኮሚኒኬሽን ሰው ስለመሆናቸው ይነሳል። አቶ ጌታቸው በፌዴራል መንግስትና በትግራይ ክልል ውስጥ በኃላፊነት በቆዩባቸው ዓመታቶች በአገር ውስጥና በዓለም አቀፍ መገናኛ ብዙሃን ላይ በመቅረብ ሀሳባቸውን በመግለጽና በመከራከር ከሚታወቁ ጥቂት የህወሓት ባለስልጣናት መካከል አንዱ ናቸው። በአገሪቱ ውስጥ ፖለቲካዊ ለውጥ ከመጣ በኋላ በፌዴራል መንግስትና በህወሓቱ ኃይሎች መካከል የነበረውን አለመግባባት ተከትሎ አቶ ጌታቸው በተፈጠረው የፖለቲካ ትርምስ ውስጥ ጎልተው ወጥተዋል። በተለይ ለ2 ዓመት በዘለቀው ጦርነት ወቅት በትግራይ አመራሮች በኩል የሚነሱ ሀሳቦችን በክልሉ ባሉ መገናኛ ብዙሃን ላይ በመደበኛነት እየቀረቡ እንዲሁም በዓለም አቀፍ መገናኛ ብዙሃን ላይም በተደጋጋሚ ብቅ እያሉ የህወሓትን አንደበት ሆነው ቆይተዋል። ታዲያ አቶ ጌታቸው በሚሰጡት ንግግር አንደበተ ርቱዕ፣ ፖለቲካዊ አዋቂም ናቸው። ደም አፋሳሹን ጦርነት ያስቆመው በመንግስትና በህወሓት መካከል በተካሄደው ድርድር ወቅት ግንባር ቀደም ተደራዳሪና በስምምነቱ ላይ ፊርማቸውን ያኖሩት አቶ ጌታቸው ረዳ አንደበተ ርቱዕነታቸውን ያስተዋለው መንግስት የጠቅላይ ሚኒስትሩ አማካሪ አድርጎ ሾማቸው። ከሰሞኑ ደግሞ ለገሰ ቱሉን ተክተው የመንግስት ኮሚኒኬሽን ኃላፊ ሆነው ሊሾሙ ነው የሚል ጭምጭምታ እየተሰማ ነው። አቶ ጌታቸው በተባሉት ስፍራ ከተሾሙ ለአማራ ህዝብ ከባድ ዘመን ሊሆን እንደሚችል ከወዲሁ እየተነገረ ነው። ጌታቸው ሲሾም በሬ ካራጁ እንደሚባለው ከአማራ ህዝብ አወራረደዋለሁ ያለውን ቀሪ ሂሳብ ለማወራረድ መልካም አጋጣሚ ሊሆንለት እንደሚችልም ከወዲሁ ይነገራል። በሌላ በኩል የተፈራው ደርሶ ከኤርትራ ጋር ወደ ጦርነት ከተገባም አቶ ጌታቸው እንዲሁ ሊያገለግሉ እንደሚችሉ በብዙዎች ዘንድ ይገመታል። የአማራ ህዝብ ኢትዮጵያ በምታከናውነው የብሔር ፖለቲካ ውስጥ በዲፕሎማቲክ ማህበረሰቡ ዘንድ የተነወረ እንዲሆን የተሰራበት ህዝብ ነው። አቶ ጌታቸው የሚያወራርዱት ሂሳብ አላቸውና የዚህን ህዝብ ተነዋሪነት ሊያስቀጥሉት እንደሚችሉም እየተነገረ ይገኛል። አቶ ጌታቸው ረዳ ባላማጣ ከተማ ሰኔ 1967 ዓ.ም ተወለዱ። የአንደኛና የሁለተኛ ደረጃ ትምህርታቸውን እዚያው በትውልድ ከተማቸው የተማሩ ሲሆን ለታናሽ ወንድሞቻቸውና እህቶቻቸው አርአያ መሆናቸውም ይነገራል። አቶ ጌታቸው ከልጅነታቸው ጀምሮ የመማርና የማንበብ ልዩ ፍቅር ስለነበራቸው ከእኩዮቻቸውና ከዘመዶቻቸው ጋር ለመማርና ለመጫወት ጊዜ የነበራቸው ቢሆንም የማንበብ ፍቅራቸው ከፍተኛ ስለነበር ሰፊውን ጊዜያቸውን ያጠፉ የነበረው ከመጽሐፍት ጋር እንደነበር ታናሽ ወንድማቸው ይናገራሉ። በተለይም ወደ ሁለተኛ ደረጃ ትምህርት ቤት ሲገቡ ከትምህርታዊ መጽሐፍት ባሻገር በእንግሊዝኛ የተጻፉ አዳዲስና ቆየት ያሉ መጽሐፍትን በማንበብ አብዛኛውን ጊዜያቸው እያጠፉ ነበር። ከእነዚህ መጽሐፍት መካከል የኒቼ፣ የካርል ማርክስ፣ የሌኒንና ሌሎችም ረጅም ዘመናት ያስቆጠሩ ስራዎች የሁለተኛ ደረጃ ተማሪ እያሉ ካነበቧቸው መጽሐፍት መካከል የሚጠቀሱ ናቸው። ከሁለተኛ ደረጃ ተማሪነት ጀምሮ በእንግሊዝኛ የተጻፉ መጽሐፍትን የሚያነቡት አቶ ጌታቸው አሁንም ከመጽሐፍት ጋር እንደሚውሉ ቤተሰቦቻቸውና በቅርብ የሚያውቋቸው ሰዎች ይናገሩላቸዋል። አቶ ጌታቸው የሚያነቧቸው መጽሐፍትን ባይመርጡም በዋናነት ግን በፍልስፍና፣ በፖለቲካና በኢኮኖሚ እንዲሁም በዓለም ታሪክ ላይ የሚያተኩሩ መጽሐፍትን ያዘወትራሉ ይባላሉ። አቶ ጌታቸው የእንግሊዝኛ ቋንቋ ችሎታቸውን ያዳበሩት ከሚያነቧቸው መጽሐፍት እንደሆነ የሚገልጹት ታናሽ ወንድማቸው ሞላ ረዳ የተዋሰውን መጽሐፍት ነገ መልስ ከተባለም ሌሊቱን ሙሉ ተቀምጦ ሲያነብ አየው ነበር ይላሉ። የቅርብ ጓዳቸውና በመቀለ ዩኒቨርሲቲ ባልደረባቸው የነበሩት ሙሉ ወርቅ ኪዳነ ማርያም በጻፈው አንድ ጽሑፍ ስለ ጌታቸው ረዳና ለንባብ ስላላቸው ፍቅር አስተያየታቸውን አስፍሮ ነበር። ጌታቸው ከአዲስ አበባ ዩኒቨርሲቲ ከተመረቀ በኋላ አብሮን በትግራይ የቀድሞ ቢዝነስ ኮሌጅ ነበር የተቀጠረው ይላሉ። እንዲያ በሆነበት በዚያ ወቅት ለመጀመሪያ ጊዜ ከኛ ጋር ሲገናኝ አንድ ካፌ ውስጥ ጥግ ይዞ መጽሐፍ እያነበበ ነበርም ይላሉ። አዲስ ተመራቂ ከሙያው ጋር ካልሆነ በስተቀር ፍልስፍና የሚነካ መጽሐፍ ሲያነብ አያጋጥመኝም የሚሉት አቶ ሙሉ ወርቅ፣ ጌታቸው ግን ካሉበት የሙያ ዘርፎች ባሻገር የተለያዩ መስኮች የተዘጋጁ መጽሐፍትን እንደሚያነቡ እንዲሁም በመጽሐፍትና በተለያዩ ሀሳቦች ላይ እንደሚወያዩ ገልጸዋል። አቶ ጌታቸው የሁለተኛ ደረጃ ትምህርታቸውን ታዳጊዋ ኢትዮጵያ በመባል በሚታወቀው ትምህርት ቤት እየተከታተሉ ሲሆን በ1985 ዓ.ም ደግሞ በአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት በመግባት የመጀመሪያ ዲግሪያቸውን በሕግ አግኝተዋል። አቶ ጌታቸው ረዳ በአዲስ አበባ ዩኒቨርሲቲ ትምህርታቸውን አጠናቀው ከተመረቁ በኋላ በመቀለ ዩኒቨርሲቲ በመምህርነት ተቀላቅለው በሕግ ትምህርት ክፍል አገልግለዋል። ከዚያም በኋላ በ1990ዎቹ መጀመሪያ ላይ በአሜሪካ አላባማ ዩኒቨርሲቲ በሕግ ሁለተኛ ዲግሪ ለማግኘት ችለዋል። ከዚህ በኋላ ወደ መቀለ ዩኒቨርሲቲ ተመልሰው ማስተማር የቀጠሉ ቢሆንም ብዙ ሳይቆዩ በ1997 ዓ.ም በውጭ ጉዳይ ሚኒስቴር ውስጥ በኃላፊነት ተመድበው ወደ አዲስ አበባ ቀኑ። ከምርጫ 97 በኋላም በተፈጠረው ፖለቲካዊ ቀውስ ኢህአዴግ ከባድ ፈተና ገጥሞት የነበረ ሲሆን አቶ ጌታቸው ፓርቲያቸው እንደ ጠላት ሲመለከታቸው በነበሩ የግል ጋዜጦች ላይ የድርጅታቸውን ሀሳብ የሚገልጹ ጽሑፎች ያወጡ ነበር። በተለይም በኢህአዴግ ዘመን ከታዩ የፕሬስ ውጤቶች መካከል ከፍተኛ ተነባቢነት በነበራት አዲስ ነገር ጋዜጣ ላይ በፓርቲያቸው ላይ የሚቀርቡ ትችቶችን በመከላከልና አቋሙን በመግለጽ ያቀርብ የነበረው ጽሑፍ ይታወቃል። አቶ ጌታቸው ከመምህርነት ሙያ ወጥተው ወደ ፖለቲካና የመንግስት ኃላፊነት ቦታን ከያዙ በኋላም በተለይ አቶ ኃይለማርያም ደሳለኝ የውጭ ጉዳይ ሚኒስትርና ጠቅላይ ሚኒስትር በነበሩባቸው ጊዜያት በሁለቱም ከፍተኛ መስሪያ ቤቶች ውስጥ በኃላፊነት ሰርተዋል። በዚህም በውጭ ጉዳይ ሚኒስትር የፐብሊክ ዲፕሎማሲ ዳይሬክተር እና ዋና ዳይሬክተር፣ የመንግስት ኮሚኒኬሽን ጉዳዮች ሚኒስትርና የጠቅላይ ሚኒስትር ኃይለማርያም ደሳለኝ ልዩ አማካሪም ነበሩ። በተጨማሪም በአላማጣ የህዝብ ተወካዮች ምክር ቤት አባል ሆነው ተመርጠው ነበር። አቶ ጌታቸውን በቅርብ የሚያውቋቸው ሰዎች እንደሚሉት ምንም እንኳን በከፍተኛ የመንግስት ስልጣን ላይ የነበሩ ቢሆንም ቀለል ያለ ህይወትን የሚመሩና ወደ ፈለጉት ቦታ ያለ አጃቢ በራሳቸው መሄድና መቆየትን የሚመርጡ ናቸው። ጠቅላይ ሚኒስትር አብይ አህመድን ወደ ስልጣን መምጣታቸውን ተከትሎ በአገሪቱ ፖለቲካ ላይ ጉልህ ለውጥና ሽግሽግ ሲካሄድ በገዢው ፓርቲ ኢህአዴግ ውስጥ ትልቅ ለውጦች መታየት ጀመሩ። በዚህም ምክንያት ግንባሩን ከመሰረቱት አራት የፖለቲካ ፓርቲዎች መካከል ዋነኛው የሆነው ህወሓት በብዙ መልኩ ከአዲሱ መንግስትና ከሚወስዳቸው እርምጃዎች ጋር መጣጣም ባለመቻሉ ከኢህአዴግ ራሱን አገለለ። ይህንንም ተከትሎ አቶ ጌታቸው ረዳ ከሌሎች የህወሓት ከፍተኛ ፖለቲከኞችና ባለስልጣናት ጋር ወደ ትግራይ ተመልሰው የትግራይ ክልል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል አማካሪ ሆነው እንዲሁም የህወሓትና የክልሉ መንግስት ቃል አቀባይ ሆነው ሰርተዋል። አቶ ጌታቸው በፖለቲካውና በህዝብ ግንኙነቱ ዘርፍ የህወሓት ቁልፍ ሰው መሆናቸውን በተለይ ባለፉት 2 ዓመታት አስመስክረዋል። በመንግስትና በህወሓት ኃይሎች መካከል በፕሪቶሪያና በናይሮቢ በተደረጉ ድርድሮች ወቅት ከፊት መስመር ላይ እንደነበሩም በግልጽ ታይቷል። ሰላም ያመጣውን ስምምነት ህወሓትን በመወከል የፈረሙት አቶ ጌታቸው ረዳ ካህሳይ ከፌዴራል መንግስቱ፣ ከአህጉራዊ፣ ከዓለም አቀፋዊና ከምዕራባውያን ሀገራት ጋር በትግራይ በኩል በነበሩ ግንኙነቶች ውስጥ ጉልህ ሚና እንደነበራቸው ይነገራል። የትግራይ ጊዜያዊ አስተዳደርን እንዲመሩ በህወሓት ስራ አስፈጻሚ ኮሚቴ የተሰየሙት አቶ ጌታቸው በጠቅላይ ሚኒስትር አብይ አህመድ የትግራይ ክልል ጊዜያዊ ርዕሰ መስተዳድር እንዲሆኑ ተሹመው ለ2 ዓመታት አገልግለዋል። በትጥቅ ትግል ውስጥ ያሳለፉትና ወጣት የህወሓት አባል የሆኑት አቶ ጌታቸው ከቀደምት የድርጅቱ መስራችና አባላት ያልተናነሰ ተጽዕኖ በህወሓት ውስጥ ለመፍጠር ችለዋል። በዚህም የድርጅቱ ምክትል ሊቀመንበር እስከ መሆን ደርሰዋል። በህወሓት አመራሮች መካከል በተፈጠረው አለመግባባት ምክንያት ድርጅቱ በአቶ ጌታቸውና በደብረ ጽዮን በሚመሩ ሁለት ክንፎች ተቧድኖ ውዝግብ ውስጥ የገባ ሲሆን አንደኛው ወገን አቶ ጌታቸውን ጨምሮ ሌሎች ከሳቸው ጋር የወገኑ አመራሮችና አባላቱን ከህወሓት ማባረሩን ማሳወቁ ይታወሳል። በአቶ ጌታቸው የሚመራው ኃይል ደግሞ አዲስ ፓርቲ መስርቶ የፓርቲውን የፖለቲካ ፕሮግራም ይፋ ማድረጉ የሚታወስ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ ደግሞ የአምባሳደር ለገሰ ቱሉን ቦታ ሊሰጣቸው እንደሆነ እየተሰማ ነው። ለአሁኑ አበቃን። ቸር ያገናኘን።